ሰላም፣ እንዴት ናችሁ? ሉማክስ ነኝ ከሉማክስ ግራፊክስ። እንግዲህ ዛሬ በጣም የሚገርም ቪዲዮ ይዤላችሁ መጥቻለሁ። ምንድን ነው እሱም? ያው ፎቶ እንዴት edit እንደምናደርግ የሚያሳይ ቪዲዮ ነው። ወደ ቪዲዮ ከመሄዳችን በፊት መጀመሪያ ያው ቻናሉ አዲሱ እንደመሆን መጠን subscribe ማድረግ እንዳትረሱ፣ እንዲሁም የደወል ምልክቷን በመጫን all የሚለውን አብርታችሁ በየጊዜው የምለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሷችሁ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ ቪዲዮ ስናልፍ በመጀመሪያ ፎቶ edit ለማድረግ Adobe Photoshop የሚባል ሶፍትዌር ያስፈልገናል። እሱን ኮምፒውተራችን ላይ መጫን ይኖርብናል ማለት ነው። ከዛ በመቀጠል እንግዲህ ከጫን በኋላ Photoshop ኣችንን open ማድረግ ይኖርብናል። ያው እኔ እንደምታዩት open አድርጌያለሁ። ከዛም window የሚለው button ላይ እንሄድና essential default የሚለውን እንመርጣለን ማለት ነው። ከዛም በኋላ እዚህ ጋር edit የምናደርገው ነገር ያስፈልገናል ማለት ነው። Edit የምናደርገው ነገር ወይ ፎቶ ሊሆን ይችላል፣ document ሊሆን ይችላል። ግዴታ ማስገባት ሊኖርብን ነው ማለት ነው። እሱን ለማስገባት ደግሞ መጀመሪያ ላይ ፋይል የሚለው እንሄድና new file new ላይ እንሄዳለን። ወይም ደግሞ ቀጥታ የ keyboard ኣችንን Control plus N በመጠቀም እንደዚህ ይመጣልናል ማለት ነው። New document ብሎ ይመጣልናል። ከዛም በኋላ እነዚህ አማራጮች ይኖራሉ። Photos፣ photo፣ print፣ artwork፣ web፣ mobile፣ film and video የሚሉ button ኦች ይመጣሉ። እነዚህን ለምሳሌ photo size ከሆነ የምንፈልግ 7 በ5 የሆነ ፎቶ ከሆነ እዚህ ጋር create ይህን select በማድረግ landscape ወይ እዚህ ጋር ለምሳሌ እዚህ ጋር ስሙን እናስተካክላለን። እናንተ የፈለጋችሁት ልትሉት ትችላላችሁ። ከዛ እዚህ ጋር ስናደርገው portrait ነው የሚሆነው ማለት ነው። 5 ኢንች በ7 ኢንች ይሆናል ማለት ነው። 7 በ5 የነበረው ወይ ደግሞ እዚህ ጋር ይሄ landscape ማለት ነው። ይሄ landscape ይሆናል ማለት ነው። 7 ኢንች በ5 ይሆናል ማለት ነው። ከዛም በኋላ ለምሳሌ በኢንች ነው እኛ የፈለግነው እንበል፣ ግን በሴንቲሜትር፣ በሚሊሜትር፣ በ pixel፣ በ point pixels የሚባሉ ነገሮች አሉት። ከነሱ አንዱን መርጠን በፈለግነው መለኪያ መጠቀም እንችላለን ማለት ነው። እዚህ ጋር pixel per inch የሚለው የፎቶውን pixel per inch ምን ያህል እንዲሆን እንፈልጋለን። ለምሳሌ default ኡ እዚህ ጋር 300 ነው። 300 300 ይሁን ወይም 200 ልናደርገው እንችላለን። ግን ቁጥሩ በቀነሰ ቁጥር ጥራቱም እየቀነሰ ሊሄድ ይችላል። Pixel per inch በቀነሰ ቁጥር የፎቶአችን ጥራት እየቀነሰ ሊሄድ ስለሚችል ከ300 እና ከዛ በላይ ብናደርገው የሚሻል ይሆናል። ከዛም እዚህ ጋር color mode የሚላሉ color bitmap የሚባል color አይነት አለ። Grayscale፣ RGB color፣ CMYK፣ Lab color የሚላሉ። ስለዚህ እኛ ፎቶ ስለሆነ የምንሰራው፣ ምናልባት እኔ አሁን ፎቶ ነው የምሰራው፣ ፎቶ ከሆነ RGB ላይ አደርገዋለሁ ማለት ነው። Color ፎቶ ስለሆነ RGB። ከዛም በኋላ እዚህ ጋር depth የሚባል እንትኖች ናቸው እነዚህ፣ 8 byte፣ 16 byte፣ 32 byte ይላሉ። 8 byte ማድረግ እንችላለን። 16 byte ላይ ማድረግ እንችላለን። 32 byte ላይ ማድረግ እንችላለን። ከዛም በኋላ መጨረሻ ላይ create ማለት ነው። Create ካደረግን በኋላ እንግዲህ ይህን ፎቶ ለመስራት፣ ይህን document ለማስተካከል እንደዚህ በቃ white screen ነው ወይም black ካረግነው black ሊሆን ይችላል። እንደመረጥነው አይነት color ነው ማስተካከል ይኖርብናል ማለት ነው። ወይም እዚህ ጋር ፎቶ ልንጨምርበት እንችላለን፣ ወይ የሆነ ነገር text ልንጨምርበት እንችላለን። እሱን ለማድረግ ደግሞ ግዴታ እዚህ ጋር የምታዩቸው እነኚህን tool ኦች መጠቀም ይኖርብናል ማለት ነው። Tool ኦችን መጠቀም ስንጀምር የመጀመሪያ የምናገኘው tool move tool የሚባል ይሆናል። Move tool ይላል። ስለዚህ move tool ን ለማግኘት ለምሳሌ tool ኡ crop ላይ ሆኖ ሊሆን ይችላል። Move tool ላይ ለመግባት ቀጥታ V ፊደልን በመጫን move tool ላይ መግባት ይቻላል። Move tool እንግዲህ ምንድነው አገልግሎቱ? Moves a selection or layer ይላል። Selection ን ወይም layer ን ነው ማለት ነው እዚህ ጋር move የሚያደርገው። Move tool selection ን ወይም layer ን ነው move የሚያደርገው ማለት ነው። Selection ምንድን ነው? ያው selection እንግዲህ በቀጣይ ልንመጣበት እንችላለን። ግን layer ምንድን ነው ካል ግዴታ ፎቶችን edit ለማድረግ layer ያስፈልገዋል ማለት ነው። አንድ document ስንከፍት የራሱን layer ይዞ ነው የሚከፈተው ማለት ነው። ስለዚህ እሱም የት ላይ እናገኘው እንችላለን? Window ላይ በመግባት layers የሚል button አለን። Layers ካልበራ ለምሳሌ layers የሚለውን አብርተን እዚህ ጋር layer ኣችን ማግኘት እንችላለን። የፎቶችን layer ማግኘት እንችላለን ማለት ነው። አሁን ይህን layer ለማንቀሳቀስ ለምሳሌ ይሄ አሁን move ላድርገው ብል convert to normal layer ይለኛል። ከላይ ያለው ያው እንዳለ ልተውና ስለዚህ ይሄ layer background ስለሆነ ምንም ነገር መስራት አችልም። ይሄ layer convert to normal layer፣ ወደ normal layer መቀየር አለብህ ነው የሚለው። ይህን ወደ normal layer ለመቀየር እዚህ ጋር ይህን convert to normal layer የሚለውን button መጫን እንችላለን። ያለ ደግሞ ቀጥታ layer ኣችን ላይ ገብተን indicate layer is partially locked ይላል። ስለዚህ locked የሆነውን layer unlock ማድረግ ነው በቃ ያለው። Unlock የሚለውን button ተጭነን unlock ማድረግ ይኖርብናል ማለት ነው። Unlock ካረግን በኋላ ያው active አድርገነዋል ማለት ነው። ይሄን ከዚህ በኋላ ከፈለግን እንደዚህ ማንቀሳቀስ እንችላለን፣ ወይም ወደ ሌላ layer መውሰድ እንችላለን ማለት ነው። ስናንቀሳቅስ እንደዚህ ለምሳሌ ይሄን move ስናደርግ ለምሳሌ shift button መጀመሪያ ተጭነን ከዛ ወደ ጎን ብናስጀምረውና ወደ ላይ እንውጣ ብንል እሺ አይለንም። ምክንያቱም shift ተጫን ማለት ወደ ጎን ብቻ እንዲሄድ፣ ወደ ግራ ወይም ወደ ቀኝ ብቻ ነው የሚሰራው ማለት ነው። ወደ ቀኝ ወይም ወደ አስጀመርንበት ወደ ግራ፣ ወደ ቀኝ ወይም ወደ ግራ ማለት ነው። ወይ ደግሞ center ላይ እንዳለ፣ በዚህ center ላይ እንዳለ shift ን ተጭነን ወደ ላይ ወደ ታች፣ up and down, up and down and down እንትን ማለት እንችላለን። ከዛ ግን ወደ ጎን እንደዚህ shift እንዲያዝ ለማንቀሳቀስ ብንሞክር አይቻልም። ኧረ ግን move እንደዚህ ዝም ብሎ move ማድረግ እንችላለን። ሌላው ደግሞ move tool ለምሳሌ ፎቶውን እንደዚህ minimize አድርገን edit ከሌላ ፎቶዎች ጋር ወይም ከሌላ size ኦቹን ለማስተካከል ሊሆን ይችላል። እንደዚህ minimize እናደርግና ይሄ አሁን transform እያደረኩ ነው። ይህን በነካ ቁጥር transform ሆኗል። ስለዚህ transform የሆነውን ደግሞ active ለማድረግ ወይ enter button መጫን አለብኝ keyboard ላይ፣ ወይ ደግሞ double click ራሱ ላይ ማድረግ አለብኝ፣ ወይ እዚህ ጋር እቺ የምታያት right click ማድረግ አለብኝ ማለት። ስለዚህ ይህን duplicate ለማድረግ ለምሳሌ ብፈልግ ይሄኛውን document layer copy ምናምን select ሊያደርግ ይችላል። ግን ቀላሉ Alt ን ይዘን ዝም ብለን እንደዚህ Alt ን ይዘን drag ማድረግ እንችላለን። በ move tool Alt ን ይዘን እንደዚህ drag ማድረግ እንችላለን። እንደዚህ ማለት ነው። ሌላው እንደዚህ select ልናደርግበት እንችላለን ሁሉንም layer ኦች አንድ ላይ። አሁን ለምሳሌ እንደዚህ select move tool ላይ ሳልሆን እንደዚህ layer ኦቹን እንዳሉ deselect ላድርገውና ልክ ለምሳሌ በ rectangle ይሄ በዚህኛው tool select ላርግ ብል እችላለሁ፣ ግን layer ኡን አይደለም select ያደረኩት ማለት ሁሉንም layer ኦች ሳይሆን normal እንትኖቹን በቃ document ኡን ብቻ ነው select ያደረኩት ማለት ነው። ስለዚህ ይሄ ደግሞ አሁን ለምሳሌ እዚህ ጋር እንደዚህ እንደሆነ ልግባና move tool ላይ ገብቼ ላንቀሳቅስ ብል ካኖት ዩዝ ዘ ሙቭ ቱል ቢኮዝ ኖ ሌየርስ አር ሰሌክትድ ይላል። ምንም አይነት layer select አላረክም፣ ስለዚህ ማንቀሳቀስ አችልም ነው እያለኝ ያለው። ስለዚህ layer select ለማድረግም እንጠቀምበታለን ማለት ነው። Move tool ኡን ልክ ለምሳሌ move tool ኡን select አረኩ፣ layer select አረኩ። ለምሳሌ select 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 አረኩ። እነዚህን ለማንቀሳቀስ ግዴታ move tool ላይ ገብቼ ነው እንጂ crop tool ላይ ገብቼ ለምሳሌ ላንቀሳቅስ ብል layer ኦችን አልችልም ማለት ነው። ወደ ሁለተኛው tool ከመሄዳችን በፊት እስኪ ይህን ወደ ነበረበት ልመለስና ለምሳሌ ይሄ ስከፍት የነበረው ጋር ለመመለስ እዚህ ጋር history የሚል button አለ። እሱ ጋር የመጀመሪያውን ስነካ የመጀመሪያው ላይ ይመልሰኛል ማለት ነው። ወይም በዚህ አንዱ መመለስ እችላለሁ። ብዙ ጊዜ በመደጋገም ማለት የሰራኋቸውን። ወደ ሁለተኛው tool ስንገባ እንግዲህ እዛው move tool create move ምን ይላል? Create, moves or resize multiple canvas ይላል። Canvas። ስለዚህ ይህን artboard ይባላል። ይሄ tool artboard tool። እንግዲህ ይሄ tool ከ Photoshop I think CS5 CS6 በኋላ የመጣ tool ነው። ይህን እንዴት ነው የምንጠቀመው ካል ለምሳሌ እዚህ ጋር artboard ጨመርኩ ብል፣ ልጨምር ብል፣ ለምሳሌ artboard create አረኩ ማለት ነው። ከዛም በኋላ ግን ተጨማሪ artboard ኦችን እየጨመርኩ መሄድ እችላለሁ። እንደዚህ ማለት ነው። እንደዚህ አሁን ለምሳሌ እዚህ ጋር አራት artboard ኦችን ሰርቻለሁ። አምስተኛው artboard ነው። ስለዚህ ይህንን እንደዚህ ዲዛይን የሚሰሩ ሰዎች ብትጠቀሙበት እመርጣለሁ። ልክ እንደዚህ አይነት ነገሮችን ለመስራት ከዛም በኋላ ወደ artboard መለስና ተመሳሳይ ነገር create እያደረኩ እሄዳለሁ ማለት ነው። ወይ ደግሞ ተመሳሳይ ካልፈለኩ ይህን move resize ማድረግ እችላለሁ። በመቀጠል ወደ ቀጣዩ tool ስንገባ rectangular marquee tool ይላል። እስኪ ወደ ነበረበት እንመለስና makes a selection in the shape of rectangle ይላል። ይሄ ምንድነው ዋናው purpose ኡ? Rectangular selection ብቻ ለመፍጠር ይሆናል። እንደዚህ rectangular selection ለመፍጠር ነው የምንጠቀምበት ወይም በቃ rectangular selection ለመስራት ነው። ለምሳሌ አንድ ፎቶ ላይ የሆነ አራት ማዕዘን የሆነን object በ rectangular selection እንደዚህ ለምሳሌ እዚህ ጋር black object የሆነ object ቢኖር ይሄን በ rectangular select እንደዚህ አድርገን select ለማድረግ ማለት ነው። Select ካረግን በኋላ ያው በ move tool ተጠቅመን ልናንቀሳቅሰው እንችላለን። እዚህ ወይም ደግሞ cut አድርገን ልንወስደው እንችላለን። ወደ ሌላ ቦታ፣ ወደ ሌላ document፣ ወደ ሌላ ቦታ cut በማለት ልንወስደው እንችላለን። ወይም ደግሞ ኮፒ በማለት እንደዚሁ ልንወስደው እንችላለን ማለት ነው። ወደ ሌላኛው tool ስንገባ elliptical marquee tool ይላል። እንግዲህ elliptical marquee tool ማለት ልክ እንደ rectangular marquee tool ማለት ነው። ይህም ክብ የሆነ selection ለመፍጠር ነው የምንጠቀመው ማለት ነው። ከዛም በኋላ ያው ክብ የሆነ shape ልንሰራ እንችላለን። ለምሳሌ እዚህ ጋር fill በማለት black አድርገን cut ልናደርገው እንችላለን። እንደዚህ በነገራችን ላይ normal layer ላይ cut ካረግን በኋላ ይሄ የሚታየው ነገር transparency ይባላል። ይሄ ማለት ምንም አይነት background የሌለው layer ማለት ነው። ያው color ኡን በፈለግነው መንገድ ልናስተካክለው እንችላለን፣ transparent color ኡን። ወደ ሌላኛው tool ስንሄድ እንዲሁ ከ selection tool ሳንወጣ single row marquee tool ይላል። Single row marquee tool ማለት ልክ እንደዚህ በማድረግ እንደዚህ አንድ pixel የሆነ selection መፍጠር ማለት ነው። ይሄ አሁን ከአንድ pixel በእርግጠኝነት ከዚህ እስከዚህ ከአንድ pixel የሚበልጥ አይመስለኝም። ከአንድ pixel የሆነ ወደ ጎን ግን ያው እኛ በሰጠነው size እንትን የሚል selection ነው። እሱንም ያው መጠቀም እንችላለን ማለት ነው። ምንድነው እሱም row ይሄ ለምሳሌ horizontal የሆነ ነው እንትኑ፣ makes a horizontal selection that is a single pixel high ይላል። ስለዚህ አንድ pixel ከፍታ ያለው selection ማለት ነው የምንፈጥረው፣ አንድ pixel ከፍታ ያለው selection ነው የምንፈጥርበት ማለት ነው። በዚህ Single column marquee tool ይላል። Single column marquee tool ማለት ይሄም እንደዚሁ ተመሳሳይ ነገር ነው፣ ግን የሚያደርገው ያው vertical መሆኑ ብቻ ነው። አንድ pixel ነው፣ ነገር ግን vertical ከላይ ወደ ታች የሆነ አንድ pixel height ያለው selection ነው ማለት ነው። እንግዲህ ወደ ሌላኛው tool ስንሄድ lasso tool ይላል። Makes a free hand selection ይላል። ለምሳሌ እስኪ እዚህ ጋር አሁን ላይታየን ይችላል። እንደዚህ free hand selection ለመፍጠር ልንጠቀም እንችላለን። ወይም ደግሞ እንደዚህ ፎቶዎቹ ለምሳሌ open ልበሉና ልክ እንደዚህ select እያደረግን እንደዚህ በጣም ለመጠቀም drawing ላይ ጎበዝ መሆን አለባችሁ ማለት ነው። ከዛም በኋላ select አረግን ማለት ነው። ከዛ ካረግን በኋላ ይህን ልናጠፋው እንችላለን፣ ወይም ደግሞ background ኡ ልናጠፋው እንችላለን። Background ኡ ለማጥፋት delete clear ማድረግ ነው። Delete ወይም clear፣ እዚህ ጋር edit ላይ ገብተን clear ማድረግ ነው background ኡን ወይም የፈለግነው select ካረግን በኋላ ለማጥፋት ከሆነ ማለት ነው። Clear። ስለዚህ ወደ ሌላኛው tool ስንገባ polygonal lasso tool ይላል። ስለዚህ እሱም እንደዚሁ አይነት ነው፣ ግን እንደዚህ ልንጠቀም እንችላለን። ይሄ የሚገርመው ራሱ anchor point አለው። እዚህ ጋር ለምሳሌ እዚህ ጋር anchor point አለው። ወደ ፈለግነው ልንመለስ እንችላለን። ወደ ፈለግነው ልንሄድ እንችላለን። Anchor point ስላለው አንዴ ካያያዝነው እንትን አይልም ማለት ነው። Delete በማድረግ ብቻ ነው የምንመለስ። Delete ወይም backspace በመጠቀም ልንመለስ እንችላለን። ይህም በጣም አሪፍ tool ነው። እንዲሁም ከዛኛው ከ lasso tool ይሄን መጠቀም ተሽሎኛል ለኔ። ስለዚህ እንደዚህ እንጠቀመዋለን ማለት ነው። Click point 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 እንደ መፍጠር ነው። Point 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 anchor point እንደዚህ ልንጠቀመው እንችላለን። እዚህ ጋር ስንደርስ እንዘጋለን ማለት ነው። ይህም ያው selection ነው የሚፈጥረው ማለት ነው። ስለዚህ plus ማድረግ እንችላለን። ለምሳሌ shift ን በመጫን አሁን እዚህ ጋር selection plus፣ በነገራችን እንደዚህ ይሄ selection የሚሆኑ የሚፈጥሩ tool ኦች ላይ ለምሳሌ እዚህ ጋር polygonal lasso tool ላይ ወይም ሌሎች rectangular ላይ ሊሆን ይችላል፣ ወይም ደግሞ elliptical ላይም ሊሆን ይችላል። ለምሳሌ እዚህ ጋር ራሱ plus በማድረግ እንጨምር ይቻላል፣ ወይ ደግሞ shift ን በመጫን ማለት ነው። Shift ን ይዘን ይህን create ማድረግ እንችላለን ማለት ነው። ወይ ደግሞ Alt ን በመጫን ደግሞ ለምሳሌ ይህን minus ልናደርግ እንችላለን። ግን polygonal ላይ ስለሆን polygonal ላይ እንደሆን ራሱ ጸጉሯ ለምሳሌ መቀነስ ከፈለግኩ መቀነስ እችላለሁ ማለት ነው። ያው መጨመር ሲሆን shift ነው፣ shift ን ተጭን ነው የምሰራው። እንደዚህ መቀነስ ሲሆን ደግሞ Alt ን መቀነስ እንችላለን ማለት ነው። እሺ፣ ወደ ሌላኛው tool ስንሄድ magnetical lasso tool ይላል። Magnetical እንደ ስሙ magnetical ይመስለኛል። Magnetical tool የራሱ የሆነ ኃይል ያለው ይመስላል። እንደዚህ ሲሰሩበት ራሱ በራሱ መንገድ ነው እንትን የሚለው፣ እንደዚህ automatically light contrast ኡን ምናምን selection edge ኡን refine edge ኡን አንብቦ ነው select የሚያደርገው። እንደዚህ ልክ እንደዚህ። ይሄ ደግሞ ቀለል ይላል። እንደዚህ ከዛ እዚህ ጋር click ማድረግ ነው ማለት double click። Magnetical makes a selection by snapping to image edges ይላል። ስለዚህ edge ኦቹን በማንበብ ነው ማለት ነው። Edge ኦቹን በማንበብ ነው ማለት ነው create የሚያደርገው። ስለዚህ ይህንንም minus ወይም plus እያደረግን መጠቀም እንችላለን ማለት ነው።
እንግዲህ እስኪ የዛሬው ቪዲዮ እዚህ ላይ እንጨርስና ሌላ ጊዜ ደግሞ ቀጣይ ያሉትን tool ኦች ይዤላችሁ እመጣለሁ። እስከዛው ግን ቻናሉን subscribe ያላረጋችሁ subscribe እንድታረጉ ይጠይቃችኋለሁ። እንዲሁም ቪዲዮ ከተመቻችሁ like ማድረግ አትርሱ። እንዲሁም ደግሞ በየጊዜው የሚለቃቸው ቪዲዮዎች እንዲደርሷችሁ የ notification subscribe ካረጋችሁ በኋላ የ notification bell ኧን በመንካት all የሚለውም በማብራት በየጊዜው የሚለቃቸው ቪዲዮዎች ቶሎ ቶሎ በፍጥነት እንዲደርሷችሁ ማድረግ ትችላላችሁ ማለት ነው። ስለተከታተላችሁ አመሰግናለሁ። ቻው።